ሰላም ሰላም ውድ ቤተሰቦቼ እንደምናችሁ። ዛሬ ደግሞ በሌላ ቪዲዮ ተገናኝተናል። ዛሬ የማሳያችሁ ይህን የመሰለ ቆንጆ የሚያስጎመጅ የመኮረኒ በአትክልት እንዴት አድርጌ እንደሰራሁት አሁን አሳያችኋለሁ። እስከ መጨረሻው አብራችሁን ቆዩ። በመጀመሪያ የምሰራበትን መጥበሻዬን ትንሽ ጋል አድርጌ ዘይት እጨምራለሁ። በጎን ለመኮረኒ ውሃ ጥጃለሁ። እዚህ ጋር ሽንኩርት ደቀቅ አድርጌ ከተፍኩት አለ። እሱን ከዘይቱ ጋር ትንሽ ጠበስ አድርገዋለሁ። እዛ ጋር ውሃዬን ፈልቶልኛል። ትንሽዬ ዘይት ጨምርበታለሁ። እንደዛውም ትንሽዬ ጨው አደርግበታለሁ። ሽንኩርታችንም እዚህ ጋር እየጠበስን በዛ በጎን ሌላ መስራት እንችላለን። ይኸው እንደዚህ ጨዋችንን ትንሽዬ ጨው እንጨምራለን። መኮረኒውን ጨምሬያለሁ። እሱ እዛ ጋር ይበስላል። እዚህ ጋር ደግሞ ሽንኩርታችንን ጠበስ አድርጌው ስለነበረ ነጭ ሽንኩርት ፍሬዘር የነበረ ነበረኝ የተፈጨ፣ እሱን ጨምረን እሱንም አብረን ጥብስ እናደርገዋለን። ይኸው እንደዚህ በደንብ አድርጌ ጥብስ አድርጌዋለሁ። እዚህ ጋር አትክልቶች አሉኝ። አተር፣ ካሮት፣ ፎሰሊያ እና በቆሎ እሱን አድርጌ በጣም ቆንጆ የሚጣፍጥ ለጾም ጊዜ የሚሆን አማራጭ የሚሆን የጾም የመኮረኒ አሰራር ነው። በጣም ነው የምትወዱት። እዚህ ጋር ደግሞ የፐርስሊ ግንዱን ነው ከትፌ ደቀቅ አድርጌ ከትፌ የጨመርኩት። እሱ ደግሞ ጣዕሙን ልዩ ነው የሚያደርገው። እነሱን አንድ ላይ በደንብ አድርጌ አበስለዋለሁ። ውሃ ትንሽዬ ያው መኮረኒውን ከመቀቅልበት ውሃ ላይ ነው ውሃ እየተጠቀምኩት፣ ከዛ ላይ አምጥቼ ነው የተጠቀምኩት እና እንደ አትክልቱን በደንብ steam አድርጎ እንዲያበስለው ከዛ ትንሽዬ ውሃ ጠብ አድርጌበታለሁ። በጣም ፈጣን አሰራር ነው። አብሶ ቸኩላችሁ ሲሆን እንደዚህ በፍጥነት የምንሰራው ነው። እዚህ ጋር ደግሞ አደንጓሬ አለኝ፣ እሱን ጨምራለሁ። እሱንም አንድ ላይ አበስለዋለሁ። ያው የበሰለ ነው ግን ያው ጣዕሙን የሁሉንም የአትክልቱንም የሽንኩርቱንም የነጭ ሽንኩርቱንም እንዲይዘው አብረን እናበስለዋለን። እዛ እዚህ ጋር ቅመሞቻችንም የሚያስፈልገን እኔ እርድ ተጠቅሜያለሁ። Black pepper፣ ግማሽ የሻይ ማንኪያ black pepper እና ስጋ መጥበሻ powder እና ትንሽዬ ጨው እጨምራለሁ። መኮረኒው ላይም ስለጨመርኩኝ እንዳይበዛት አነስ አድርጌ ጨምሬበታለሁ። እሱንም አንድ ላይ አዋህደዋለሁ።
ጋ olive አለኝ ፍሬው፣ እሱን ጨምርበታለሁ። ያው ልንጨርስ ስለሆነ ቅመሙም በደንብ ጣዕሙም ልዩ ሆኗል እና እሱን ጨምሬ ቃሪያም የተከተፈ ቃሪያ እሱም ስለሚያጣፍጠው እሱንም እጨምራለሁ። እንደዚህ አድርጌ በቃ ቃሪያው ብዙም እንዲበስል ስለማልፈልግ እንደዚህ አድርጌ እሳቴን አጥፍቼ መኮረኒን ያው በስሎ አጠፍጥፌያለሁ። አሁን መኮረኒያችንን እንቀላቅላለን። እንደዚህ በጣም የሚያስጎመጅ በጣም የሚጣፍጥ አሰራር ነው። እንደዚህ ሰርታችሁ ማታውቁ ካላችሁ ሞክሩት እላለሁ። ይሄ በጾም ወቅት በጣም ተመራጭ ነው። አሁን የኦርቶዶክስም ጾም ጀምሯል። እንኳን አደረሳችሁ። የሙስሊሞችም ጾም የነሱም መጀመሪያው ስለሆነ ለሁላችንም የሚሆን ተስማሚ ጤነኛ የሆነ መኮረኒ በአትክልት አሰራር ነው። እንደምትወዱት ተስፋ አደርጋለሁ። እንደዚህ ሰርታችሁ ካላወቃችሁ ሞክሩት እላለሁ። በጣም ነው የምትወዱት። በጣም የሚጣፍጥ የሚያስጎመጅ፣ እንደዚህ ሲታይ ራሱ የሚያስጎመጅ አሰራር ነው። አሁን ያው እሳቴን አጥፍቻለሁ። ለገበታ አቅርቤ ደግሞ እንገናኛለን። ይኸው ውድ ቤተሰቦቼ እንደዚህ አድርጌ አቅርቤዋለሁ። ከላይ hot sauce አፍስሼበታለሁ። በጣም የሚጣፍጥ የሚያስጎመጅ አሰራር ነው። እንደምትወዱት ተስፋ አደርጋለሁ። እንደዚህ ሰርታችሁ ማታውቁ ካላችሁ ሞክሩት እላለሁ። ዛሬ ወደ እኔ ቻናል አዲስ የመጣችሁ ካላችሁ ፍቅርተ እባላለሁ። Subscribe እያደረጋችሁ የደወል ምልክት በመጫን ቤተሰብ እንሁን። የነበራችሁን ቤተሰቦቼ like፣ comment፣ share እያደረጋችሁ ሁልጊዜ አብሮነታችሁን የምታሳዩኝ እህት ወንድሞቼ እግዚአብሔር ያክብርልኝ እላለሁ። አሁንም አብሮነታችሁ አይለየኝ እያልኩኝ የዛሬ ቪዲዮዬ ይሄንን ይመስል ነበረ። እንደወደዳችሁ ተስፋ አደርጋለሁ። ዳግም በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ ተመኘሁ። መልካም ጊዜ።